እኔም ከአንተ ጋር ነው ደስተኛ ሆኜ መኖር የምፈልገው። አታውቅኝም እንዴ?
ኧረ
እና ልብስህን አውላልቀውና የምሄድበት ቦታ ስላለ የምናደርገው ነገር አድርገን እንሂድ። ኧረ ይሞቃል እኮ አውልቀው እንጂ።
አይ ትንሽ ፈልጌ ቅዝቃዜ የዚህ ሀገር አየር ሁኔታ እንደምታዩ በቃ ግራ የተጋባ ነው፣ ያመኛል።
ኧረ ይሞቃል። ኧረ ሙቀት
ትንሽ ነፋስ ሲነካኝ ከዛ ፈልጌ ነው። መንጃ ፈቃድ አለሽ? ችግር የለውም። ታዲያ የመኪና ምንም ትይዣለሽ እስከንገዛ ድረስ።
እንደዛ
ኧረ ከዚህ በኋላ ምንም መጨነቅ የሚባል ነገር የለም። ፈታ ብለሽ እንድትኖሪ ነው የምፈልገው።
አንተ ፈታ እያልክ አይደለም እንጂ አሁን አንድ መኪና እንደኔ ትሰጠኛለህ። እዚህ
አንድ መኪና፣ ኧረ ከዚህ በኋላ መኪና ሁሉም ነገር ያንቺ ነው የሚሆነው። ብቻ
የኔ ውድ አመሰግናለሁ። በቃ አሁን እንደዛ እናድርግና እንሂድ። በቃ ጊዜና አንግደል።
ቆይ ቆይ አንዴ ተረጋጊ እስኪ፣ ቆይ አንዴ ተረጋጊ።
ይሻላል? ወይ ምን እናረጋጋለን?
ተረጋጊ፣ እዚህ ጋር አንዴ ተረጋጊና ተቀመጭና ችግር የለውም እናወራለን።
እንዴ ምንድን ነው የምናወራው? ጨረስን እኮ ወርደን።
አይደለም አይደለም፣ አንዴ
ምን ነው? ምን ነው?
ችግር መኖሩ አይደለም። አንዴ ተረጋግተሽ እዚህ ጋር ተቀመጭና
አይ በቃ አንተ ባለጌ ማነህ አንተ? ለምንድን ነው እንደዚህ አይነት ነገር የምታደርገው? አንተ ባለጌ ነህ በጣም ወራዳ።
አንቺ ራሱ ፍቅረኛ እያለሽ እንዴት
ምን አገባህ አንተ? አንተ ራስህ አይደል እንዴ እንደዚህ እንዳደርግ?
ተረጋጊ መጀመሪያ። እንደውም እንደዚህ ስትሆኚ ሁሉንም ነገር አሳየዋለሁ።
ቆሻሻ።
ይሄንን
እገልሃለሁ አንድ ነገር ስታደርግ ልክ።
ሰላም ተመልካቾቻችን፣ ዛሬም በአዲስ ፕሮግራም ተገናኝተናል። በዛሬ ፕሮግራማችን ባለታሪካችን በስልክ ደውሎ እንደነገረን ሚስቱ delivery እንደምትሰራና እሷ ላይም ብዙ ነገር እንዳየባትና እንድንከታተልለት በስልክ ደውሎ ነግሮናል። እስቲ ከእሱ ጋር የነበረን የስልክ ቆይታ እንድትከታተሉት።
Hello፣ ሰላም ነው?
ሰላም ነው።
አለን። እስቲ ባለታሪካችን እስቲ ስምህን አስተዋውቅልን ለተመልካቾቻችን።
እሺ፣ ስሜ ስዩም ዘውዱ ይባላል።
እና ምንድን ነው ወደ ፕሮግራማችን ያመጣ?
ያው ወደ እናንተ ሚዲያ ያመጣኝ ጉዳይ ትንሽ ወሰብሰብ ያለ ነገር ነው። ነገሩ በቃ ህይወቴ ላይ እየተፈጠረ ያለ ከባድ ነገር ስለሆነ ነው ዛሬ ወደ እናንተ ሚዲያ የመጣሁት እና ከዚህ በፊት የምትሰሩትንም ስራ እከታተላለሁ። በቃ ተከታታያችሁ ነኝ። በደንብ ነው የእናንተ ሚዲያ የማደንቀው።
እናመሰግናለን።
እሺ፣ ያው ዛሬ ወደ እናንተ ሚዲያ ያመጣኝ ጉዳይ እኔ የምኖረው እዚሁ አዲስ አበባ ውስጥ ከባለቤቴ ጋር እንግዲህ ተጋብቼ ነው። በምንኖርበት ሰዓት ላይ በፍቅር እንግዲህ ብዙ ነገሮችን አሳይተናል። እሷም ካለ እኔ፣ እኔም ካለ እሷ መኖር እስከማንችል ድረስ በቃ እኔ እንደውም የሆነ ሰዓት ላይ ባይገርም ታምሜ ብዙ ነገር ነበር ያሳየችኝ። በቃ እሷም ታማ ብዙ ነገሮችን አድርጌላታለሁ። ያው እንደዚህ መባባሉ ጥሩ አይደለም፣ ግን አለ አይደለ ያው በትዳር መሀል ላይ ደግሞ ሆነ ስታወራው ደስ ይላል። ያው ስለ ትዳር የምታውቅ ከሆነ ያው ዋጋ መክፈል ግድ ነውና በዛ ሁሉ ሁኔታ ውስጥ እያለን ግን 2 አመት በፍቅር ቆይተናል እና ያው እኔም በቃ ለእሷ ብዬ ቤተሰቦቼን ትቼ ነው እሷ ጋር የገባሁት፣ እሷም ብዬ ማለት ነው። እሷ ደግሞ ያው እንግዲህ ቤተሰቦቿ እዚህ አይደለም የሚኖሩት፣ ወደ ክፍለ ሀገር ናቸው። እንግዲህ አብረን በምንኖርበት ሰዓት ላይ ብዙ ነገርን አሳልፈናል። ግን አሁን ይኸውልህ ከቅርብ ጊዜ ጀምሮ በጣም ለየት ያለ ወጣ ያለ ጸባዮችን ነው የምታሳየኝ። በቃ ስራዋ እንትን ነው by the way ስራዋ ይሄ በኦንላይን አለ አይደለም፣ በ social media።
Online market።
አዎ፣ እሱ ላይ የተለያዩ ልብሶችን ከዱባይ እያስመጣች እንትን ማለት ነው ማቅረብ ነው። በቃ ለተጠቃሚዎች ማቅረብ ነው። ያው post ታደርጋለች፣ ብዙ ፈላጊዎች ስላሉ እንግዲህ ያንን post እየተከተሉ በሞተረኛም በምንም እያስረከበች ነው የምትኖረው እና ከስራዋ ጋር ግን የማይገናኝ በቃ ሌሎች ነገሮችን ማየት ጀመርኩኝ። ገባ አሁን ስራዋ እንግዲህ office አላት። Office ውስጥ ቁጭ ብላ deliver ማድረግ ብቻ ነው። Deliver ሲመጣ send ማድረግ ነው በሞተረኛ ማለት ነው። እና ያው ጥሪ ሲደወልላት ጥሪዎችን እየተቀበለች የሚያስፈልግ ከሆነ ወደ customer ኦች ጋር እየሄደችም ማነጋገር ያለባትን ታነጋግራለች። ከቅርብ ጊዜያት ጀምሮ ግን ማምሸት ጀመረች። በቃ በጣም ታመሻለች። ጭራሽ በቃ ልብሷ በቃ ሲጋራ ሲጋራ አለ አይደለም፣ ሲጋራ ሲጋራ፣ መጠጥ መጠጥ እያለች ትመጣለች። እና ለምንድን ነው እንደዚህ? አዎ፣ ለምንድን ነው እንደዚህ እየሆንሽ የምትመጪው? ስራሽን እኮ እኔ አውቀዋለሁ፣ የት እየዋልሽ ነው ስላት፣ አይ ከጓደኞቼ ጋር እኮ ፈታ እንበል ብለን ነው። ያው ጓደኛዬን ታውቃታለህ አይደለም? በቃ የምትሰጠኝ ምላሾች ሁሉ በጣም የሚያናዱ አለ አይደለም? በቃ ሁል ጊዜ እንደዚህ ነው የምትለኝ። እኔ ደግሞ ያንን ነገር መቀበል አልቻልኩኝም። በግሌም ለመከታተል እሷን ሞክሬ ነበረ፣ ገባ። እንደውም በተደጋጋሚ ደግሞ አንድ የሚደውልላት ስልክ አለ። እሱንም ወደ ራሴ ስልክ አድርጌ ቴሌግራም ላይ contact ኡን ለማወቅ ሞክሬ ነበርና በቃ የሚገርመው ወንድ ነው። ማን ነው ይሄስ ብዬ ጠየኳት። የአክስቴ ልጅ ነው።
ምን አለች? እሺ።
የአክስቴ ልጅ ነው ነው የምትለው። ግን ባይገርም አክስቷ ክፍለ ሀገር ነች። እንግዲህ እንደነገርኩ ማለት family ዎቿ እንዳለ ክፍለ ሀገር ናቸው እና የአክስቴ ልጅ ነው እንደ የአክስትሽ እኮ ክፍለ ሀገር ነች፣ ከመቼው መጥቶ ነው ልጇ ደግሞ እዚህ ስላት፣ አይ በቃ አንተ የማታውቀው ነገር አለ ሲቆይ ይገባሃል ትለኛለች። ታውቃለህ። እና አሁን ይሄ ሁሉ ነገር አስጨንቆኝ ነው ወደ እናንተ ሚዲያ የመጣሁት። አንደኛ ያው አሁን እናንተ እንድታደርጉልኝ የፈለግኩት እንግዲህ በጣም እያመሸችም ስለምገባ፣ ስልክም ሲደወልላት እየወጣች ስለምታወራ ተደብቃ፣ በቃ በተለያዩ ጊዜያትም እንድጠረጠራት ስላደረገኝ እናንተ እንድትከታተሉልኝ አስቤ ነው የመጣሁት።
ችግር የለውም። ይሄ ሀሳብ እንዳይገባ ይህም በእኛ ጣል፣ ችግር የለውም።
በቃ እግዚአብሔር ይስጥልኝ። ይህንን ነገር እናንተ ተከታትላችሁ የምታሳውቁኝ ከሆነ በቃ ህይወቴ የሚያስጨንቀኝን ነገር ነው እንደፈታችሁልኝ የማስበው። ያው ስልኳንና እንግዲህ ካስፈለገም የምትሰራበትን ቦታ ሙሉ location ኑ ሁሉንም ነገር address ሷን እሰጣችኋለሁ።
እሺ ላክልን ላክልን። ምንም እንዳታስብ፣ ችግር የለውም።
እሺ። እሺ እልክላችሁና የሚፈጠረውን ነገር እናንተ ተከታትላችሁ እንግዲህ አሳውቁኝ።
ችግር የለውም። እኛ ተከታትለን እናሳውቃለን።
እሺ፣ አመሰግናለሁ።
ውድ ተመልካቾቻችን፣ ከባለ ታሪካችን ጋር የነበረው ቃለ መጠይቅ ተከታትላችሁታል። እንግዲህ ያው እሱ የባለቤቱን ስልክ ሰጥቶናል። በቀጣይ የሚሆነው ደግሞ ለእሷ ደውለንላት ፈቃድ ሆኖ የምትመጣ ከሆነ እንግዲህ እዚህ በተዘጋጀ ቤት ውስጥ የምንፈትናት ይሆናል። እንግዲህ ሁሉንም የሚፈጠረውን ነገር ለባለቤቷም ለእናንተም ለውድ ተመልካቾቻችን የምናቀርብ ይሆናል። የትም ሳትሄዱ ፕሮግራማችን እስከ መጨረሻው ተከታተሉ።
Hello።
Hello hello፣
አቤት አቤት።
ሰላም ነው ሊዲያ?
አዎ ነኝ።
ስልክሽን እኮ ከማህበራዊ ሚዲያ ላይ አይቼ ነው፣ የምትሸጫቸውን እቃዎች አይቼ ነው የደወልኩልሽ።
Okay አዎ እንሸጣለን። ምን ነበር?
የሆኑ አንዳንድ ልብሶች አይቼ ነበረ ከቴሌግራምሽ ላይ።
Okay፣ channel ኡ group ላይ አለ። እዛ search አድርገህ የምትፈልገው ንገረኝና forward አድርግልኝና እኔ ደግሞ በእንትን እልክልሃለሁ በሞተረኛ አንተ የምትፈልገው select አድርግ።
አይ Actually እኔ አሁን አንቺን ነው ማዋራት የፈለግኩት። ለትልቅ ነገር ነበር የፈለግኩሽ።
እኔ እንኳን ቢሮ ነኝ ያለሁት፣ አይመቸኝም መንቀሳቀስ። በሞተረኛ ነው የምንችለው። ትልልቅ እቃዎች ከሆኑ ደግሞ በመኪና ምናምን እናስልክልሃለን። ስለዚህ የምትፈልገውን ነገር select አድርግና ላክልኝ።
አይደለም እኮ እኔ አሁን የፈለግኩሽ ለዚህ ቁጥ ቁጥ አይደለም የምገዛሽ፣ በዛ ነው የምገዛሽ ስልሽ ለትልቅ ነገር ነው ደግሞ የፈለግኩሽ። ግዴታ አንቺ መተሽ ብንነጋገር ይሻላል ብዬ እኮ ነው። Hello።
በስልክ ማውራት አትችልም ወይ?
በስልክ አይሆንም። ለዛ እኮ ነው ሊዱ። እስቲ
እንደዛ ከሆነ ያው መገናኘት እንችላለን። አሁን ስራ ላይ ነኝ ያለው፣ ስጨርስ ነገ ወይ ዛሬ።
ወደ በኋላ የሆነ ስራ ስላለችብኝ ቶሎ ብትመጪ አሪፍ ነው። ስልኬን text ላድርግልሽ።
Okay እሺ። የት አካባቢ ነው?
Text አደርግልሻለሁ፣ ስልክሽ ላይ እልክልሻለሁ።
Location ኑ? እሺ በቃ እንትን በልኝ፣ ከአንድ ሰዓት በኋላ እመጣለሁ።
እሺ።
እሺ አባቴ እሺ።
ደረስ።
ሰላም፣ እንዴት ነህ? አለ። Wow ቤት ያምራል።
አሁን ታደርጊዋለሽ። ደፋ ነው።
ቆንጆ ቤት ነው። እንዴት ነህ ታዲያ?
አለሁ።
ሁሉ ሰላም?
ሰላም ነው።
ስራ እንዴት ነው?
ስራ ይኸው እየለፋን ነው።
እየለፋ ነው። አይ መልፋት ነው፣ ሳይለፋ የሚገኝ ነገር የለም።
አዎ።
እንዴት ነህ?
እዚህ ብዙ አለው።
እና እንዴት ነህ?
እንዴት ነሽ?
ሁሉ ሰላም?
አለሁ።
ቤት ሰላም? ቤተሰብ?
ቤተሰብ ያው እኔ ጋር እኔ ብቻዬን ነው እንደምታይኝ።
Okay፣ ብቻህን ነው የምትኖረው?
አዎ፣ ቤተሰቦቼ ውጭ ናቸው።
ኧረ እባክህ።
አዎ፣ እኔ ያው እዚህ ሀገሬ ላይ ይሻላል ብዬ
Wow ልጅ ነህ።
እና
ጥሩ ነው። አንዳንድ ነገሮች እኮ ይዤ መጥቻለሁ። Sample ላሳይህ ብዬ።
አዎ፣ እኔም እኮ ኦንላይን ላይ የምትለቂያቸውን እያየሁ አይ አሪፍ ናቸው።
የምታያቸው
እስኪ እኔም እኮ የጠራሁሽም ለዚህ ነው።
አሪፍ አሪፍ ነገር ነው። እኛ ያው
በደንብ እንደዚህ ትንሽ ትንሽም አይደለም እኔ የምወስደው ሶስትም እቃዎችሽን ደግሞ ሳያቸው ስልሽ እዛ ውጪ አዎ፣ ውጪ እንደማያቸው ናቸውና
Brand ናቸው። Brand ስለሆንኩኝ brand የሆኑ ነገሮች ነው የሚይዘው።
አዎ ይመስላል፣ ስትታይ ይመስላል።
እንደዛ ነው። እንዴት
አለ እና ደግሞ ስልሽ እኔ አሁን መሰራው ብቻዬንም አይደለም፣ ብዙ ድርጅቶችም አሉ ከኔ ጋር፣ እነሱም ነው አብረውኝ የሚሰሩት እና አሪፍ አሪፍ እቃ ነው የምፈልገው። እኔ አሁን አንቺ እንደዚህ ስትታይም ደስ ያለሽ።
አመሰግናለሁ። አዎ ጥሩ እቃ ነው የሚይዘው። ያው አሁን ለአንተ ለማሳየት እና ያው አንተ ነይ ስላልከኝ ነው የመጣሁት እንጂ ብዙ ጊዜ በሞተረኛ ምናምን ነው የምንልከው።
አዎ እኔም actually የጠራሁሽ እንድናወራ ፈልጌ ነው ስልሽ እንደዚህ አይነት ስራ እኛ ሀገር ብዙ አልተጀመረም እና እኔ ሰፋ አድርጌ ሰፋ ባለ ነገር ነው ያሰብኩት።
ያው ደስ ይለኛል።
እና ስልሽ እቃዎችሽንም አሪፍ አሪፍ እኔ ከድርጅቶችም ጋር ሶስት ናቸው፣ ከእነሱ ጋር መጣላት አልፈልግም እና እነሱንም እንጂ ስለ አንቺ
ችግር የለውም። ስለዚህ ምንም ጥርጣሬ አያግባ። አሪፍ እቃ ነው። ዋጋው እናንተ እንትን ካደረጋችሁ ያ አሪፍ እቃ ነው።
ስለ ዋጋው ጭራሽ እንዳታስቢ፣ እኛውን ዋጋው ነው ሰውን ነው ለመሳብ ነው። አንቺም ብዙ customer አለሽ ብዬ አስባለሁ።
አዎ በጣም ሲጀመር አልወጣም እኔ እንደዚህ ጠቃጠቅ ምናምን እቃ ለመሸጥ አልወጣም።
አዎ
በሰው ምናምን በሞተረኛ ነው የማስልከው። Delivery ስለሆነ የምሰራው ብዙ ጊዜ እኔ ብዙ ጊዜ እንትን የለም እቃው ማስመጣት ምናምን እንጂ አስመጭ እንጂ እንደዚህ ሄድኩ ምናምን እቃ
አይ እሺ፣ አንዴ ስልክ። Hello፣ እሺ እሺ። እና አመጡት እቃውን? ምንድን ነው 100,000 የምትለው? እና ለ100,000 እቃ ነው እንደዚህ እስከ ዛሬ ድረስ እንትን ያሉት? ወይ በዛ አድርገው ያምጡታ ንገራቸው። እኔ ለዚች ስራ ብዬ ስንት ነገር እኮ ነው የተውኩት ታውቃለህ። እንዴ አንተ ይሄንን እያወቅህ እንዴት እንደዚህ ታደርጋለህ? እኮ አናግራቸው፣ በደንብ አናግራቸው እኮ አናግርና ደውልልኝ። እሺ እሺ። ይቅርታ።
አይ normal ስራ አይደለ?
ስራ ምን ታደርጊዋለሽ? እኔም አሁን አዎ ከሌላም ቦታ ብዙ እንደዚህ አይደለም የምሰራው፣ እኔ ከውጭ ነው የማመጣቸው እቃዎቹ በብዛት እና አሁን ሰሞኑን የመጣሁት ደግሞ እዚህ ውጭ ነበርኩኝ።
ከሌላ ቦታም ትቀበላለህ? አንተ በቃ ተፍ ተፍ እያልክ ነው።
ምን ታደርጊዋለሽ?
ዋናው ቢዝነስ ላይ መገኘት ነው። ስራ ላይ ስትውል ብዙ ነገሮችን ታገኛለህ።
አዎ ደግሞ እጅሽ ላይ ምንም ቀለበት የለም እንዳየሁት። ምን ነው አልሽ?
ያው የለኝም፣ ዝም ብሎ አይደረግማ ቀለበት።
ፍቅረኛ የለሽም ነው?
ኧረ በፍፁም።
ኧረ እኔ አላምንም፣ እንደዚህ አላምንም።
ስራ ላይ ነኝ ገና።
ስራ እና ስራም እና ከፍቅረኛ ጋር ምናምን አብረሽ ለመለወጥ አታስቢም?
ራስ መለወጥ ምናምን እስካሁን የለም። ያው ከዚህ በኋላ እግዚአብሔር ከፈቀደ።
ማለት ሰው የለም?
አዎ።
ምንድን ነው? እኔ እኮ ሳይኮ እንደውም እኮ ብዙ ወንድ አለ እንደውም እዚህ።
ኧረ የለም።
የምርሽን ነው?
ብቻዬን ነኝ። አዎ ፍቅረኛ የሚባል የለኝም።
እንዴት እኔ ይገርማል። ይሄን የመሰለ ውበት ይዘሽ ይሄን የመሰለ
ምን ታደርገዋለህ?
እኔም ደግሞ ይቅርታ በእናትሽ ሻይ ቡናም አላልኩሽም።
ኧረ ችግር የለውም ተጫወት በቃ።
ምን ላምጣልሽ? የሆነ ነገር
ኧረ ችግር የለውም። አንተ ጋር መጫወት በቂ አዎ።
ይበቃል። ይቅርታ ግን እሺ፣ በጣም ቦሌ ይሄን የመሰለ
ምንድን ነው ተራራቅን እኮ ቀረባትም እንዴ?
ይሻላል ብለሽ ነው?
አሸም
አይ እሺ። እና
እና እንዴት ነህ?
አለሁ እኔም ይኸው በቃ ተፍ ተፍ እያልኩ እዚህም ሀገር ውስጥም አልቀመጥም። በቃ እየተንከራተትኩ ነው። ውጪ ለውጪ ነው መዞረው። በቃ ለራሴ የሚወትም አልሆንኩም። ብቻዬን ነው የምኖረው እንደምታየው ቤቴም ፍቅረኛ እኔ ያው ስልሽ ጊዜ አላገኘሁም ነበር።
ፍቅረኛ የለህም?
እኔ እንደውም አንቺንም እኮ ሁሌ ላይቺሽ ደስ ትላለች እያልኩኝ ነበረ።
እኮ ቀልደኛ ነህ ስታወራ ምናምን፣ ያው ይሄ ልጅ በፍቅር ሊጥለኝ ነው እንዴ ምናምን እያልኩ
ኧረ እኔ ያው እኔ ገና ካሁኑ ልቤ መምታት ጀምሯል አይደለም። እና ደግሞ አንድ ላይ ስንሰራ አስበሽዋል?
አዎ አንድ ላይ ስንሰራ ሁለት ምንድን ነው የሚባለው?
ወደፊት።
ወደፊት አብረን ብዙ ነገር እናሳልፋለን።
አዎ አንቺም ስለ ህይወትሽ ይኸው ብቻዬንም ይኸው በቃ የቀዘቀዘ ቤት ውስጥ
እኮ እኔ ሞቅ ሞቅ አደርግልሃለሁ ከዚህ በኋላ።
አዎ ሰለቸኝ ራሱ የውጭ ነገር።
አያሳስበክ።
እንዴት ነው ታዲያ?
ደግሞ በጣም ነው የምታምረው።
የምር?
የእውነት ቆንጆዬ ነህ።
ማንም ብሎ ይኸው እየተሽኮረመምኩ ነው። ማንም ብሎኝ አያውቅም። በቃ ስራዬ ላይ ነበረ focus የማደርገው።
እኔን እየጠበቅክ ነበረ።
አዎ ይሆናል። እና ውስጥ አንዴ ስልክ Hello፣ ኧረ አሁንማ ከሰው ጋር ነኝ እኮ ነገር የለ፣ አሁን መምጣት አልችልም። አዎ የሆነች እንትን ስራ ነገር ከሰው ጋር እያወራሁ ነው። አይ ችግር የለውም፣ አንተ ካለ እኔ አንተን አምናለሁ። አዎ አንተን አምናለሁ፣ ችግር የለውም። ነጯን መኪና ውሰዳት፣ እሷንም ውሰዳት፣ ችግር የለውም። ግን ነዳጅ አልሞላሁባትም እና እስቲ ወይ ካለ ሙላና እኔ እሰጥሃለሁ። እሺ እሺ፣ በቃ እሺ፣ መጣሁ። ይቅርታ በጣም።
ኧረ ችግር የለውም፣ እረዳሃለሁ እኮ። መኪና አለክ እንዴ?
አዎ ብዙ ጊዜ ያው ምን ታዲያ እዚህ ሀገር ደግሞ ታክሲም የለም ብዙም ትራንስፖርት።
ትርፍ መኪና ቢኖርክ ነው ለሰው የምትሰጠው።
አይ እቺ ስልሽ እኔ ኤሌክትሪክ ነው በብዛት የምጠቀመው እና እቺ የነዳጇን ሰጠዛ አስቀምጫት ነበረ ቢሮና እሷ ልውሰዳት እያለኝ ነው።
ዋ እና አንድ መኪና እንደኔ ትሰጠኛለህ እዚህ?
አንድ መኪና ኧረ ከዚህ በኋላ ምን ሆነሽ ነው? መኪና ሁሉም ነገር ያንቺ ነው የሚሆነው። ብቻ
የኔ ውድ አመሰግናለሁ። አንተ ስለታወቅኩኝ ደስተኛ ነኝ።
የምርሽን ነው?
እውነት አንተ የመሰለ ሰው ያገኛለሁ ብዬ
እኔ ራሱ ይኸው በቃ እድለኛ ነኝ በጣም። እንደ ድንገት ነው ደግሞ ያየሁሽ። እኔ ኦንላይን ላይ እኔ ብዙ ጊዜ ኦንላይን እንደዚህም ስልኬንም አላይም እና እንደ ድንገት ነው ያየሁሽ። ልክ እንዳየሁሽ ነው በቃ አየሽ፣ ስራም ስራ።
ለምንድን ነው የምትፈራኝ ታዲያ?
አይ ብዙ ጊዜ ነግሬሽ የለ እኔ ከሴት ጋርም አልገናኝም፣ በቃ እፈራለሁ እንደዚህ።
ከዚህ በኋላ ከእኔ ጋር ትገናኛለህ። አሁን
ኧረ ከዚህ በኋላማ ያው አንቺም ታደፋፍሪኛለሽ ችግር የለውም።
እኮ እና
ደግሞ ድንግልም ነኝ እኔ ስልሽ እስከ ዛሬ ድረስ ከማንም ጋር አድርጌ አላውቅም። ትምህርት ላይም እያለሁ እስከ high school እዚህ ነው የተማርኩት። ቤተሰቦች ውጭ ልከውኝ ነው እዛ የተማርኩት እና የምር።
የምር?
እና በቃ ያው ትምህርት ላይ ከትምህርት በኋላ ስራዬ ላይ ይኸው በቃ እኔ ከማንም ሴት ጋር ነኝ። አንድ አንቺስ ድንግል ነሽ? እ? አዎ ታስታውቂያለሽ። ሲጀመር አዎ እንደዚህ አይነት ፋሽን ሳየው እኮ የቤት ልጅ ነው የቤት ልጅ ነው።
ስታየው አንተ ቀልደኛ ነኝ። በል በል ወደ ጉዳይ። አትጫወትም እንዴ ታዲያ?
ከዚህ በላይ እኔ እስቲ አንቺ አንዳንድ ነገር እስቲ ስለ ራስሽ ንገሪኝ እስቲ።
እኔ እንደምታየው ያው የቢዝነስ ሰው ነኝ፣ ስራ ላይ ማለት ነው።
ስራ ላይ አዎ፣ ፍቅረኛም የለኝም ብለሽኛል።
ፍቅረኛ የለኝም። አዎ።
እስከ ዛሬ ድረስ ምንም ይዘሽም አታውቂም እንደኔ ወይስ?
ያው ተለያየው ነበረ ተለያየ።
ሞክረሽ ነበረ? አዎ። እንዴት ተለያያችሁ ግን? እንዴት ለቀቀሽ አንቺን የመሰለች ልጅ?
አዎ፣ ስራ ብዙ ጊዜ ለስራ ላይ ነው እና ጊዜ እንትን የምለው ለዛ በቃ ልንስማማ አልቻልንም።
አይ ይገርማል። ፈዛዛ ነው ማለት ነው የዘንድሮ ወንድ እንደ
እኮ አንተ አይደለም እና
ይገርማል ብቻ። እና ሊዱዬ እንዴት ነሽ?
ደህና ነኝ ፍቅር፣ አንተ እንዴት ነህ?
አለሁ።
ምንድን ነው ፈታ በል እንጂ ምንድን ነው የምትጨናነቀው?
አዎ።
እዚህ ለአንተ ብዬ መጥቼ ነው እንዴ እዚህ እንደ ቤት ነው እንጂ።
እኔማ ምን እንደዚህ ነግሬሽ የለ በቃ እኔ በቃ
እኔ እኮ ነኝ ባለቤት የሚመስለው ተጨናነቅኩ እኮ። ፈታ በል እንጂ።
ምን ላድርግ ብለሽ ነው? እንደዚህ አይናፋር ነኝ እኮ እና በቃ ያው ለዛ ነው እኮ እንደዚህ አይናፋር የሆንኩት። አሁን ከዚህ በኋላ አንቺ ያለሽልኝ አንቺ ታደፋፍሪኛለሽ። ልጆች መውለድም እፈልጋለሁ። ለዛ ነው እኔ እንግዲህ እድሜ እየሄደ እኮ ነው።
ከእኔ? እኮ ደግሞ ሀብታም ነህ፣ ገንዘብ አለክ።
ገንዘብ አዎ፣ ገንዘብ
ምን የጎደለህ ነገር አለ?
ምንም ነገር የለም። እኔ ያው
መኪና አለ። ዋናው የሚያስፈልገው እኮ እሱ ነው አይደል?
መኪና ምን ያደርጋል ብለሽ ነው? ውጪ እኮ መኪና አይደለም እኮ የሚያስፈልገው፣ እኛ ሀገር ስለሆነ ነው እንጂ እዚህ አላደግንም። ውጪ እያለሁኝ ስልሽ መሰረታዊ ነገር በቃ ዋናው ቤተሰብ ነው። እዚህ ገንዘብ ገንዘብ ይላሉ እንጂ
ገንዘብ ካለ እኮ ሁሉ ነገር ይመጣል።
አዎ ገንዘብ ምንማ አዎ ገንዘብ
ዋናው ገንዘብ አንተ እኮ ምንም ያጣኸው ነገር የለም።
ምን አለ ብለሽ ነው? ያው እዚህም አለኝ እንደምታየው ቦሌ ላይ ቤት ገዝቻለሁ። እዚህ ነው ያሰብኩት ወደፊት ለመኖር እና ምን ትያለሽ አንቺም እስኪ?
ደስ ይላል።
አንቺም እዚህ ነው መሰለኝ።
አዎ።
የውጪ ኑሮ በቃ እንደፈለግሽ እንዝናናለን፣ ችግር የለውም።
ውጭ መሄድ እፈልጋለሁ። የሚገርምህ ለመዝናናት ነው ዱባይ ማለት ነው። አይቼው አላውቅም። የሚገርምህ
የምርሽን ነው? እኔ አሁን ከትንሽ ከ15 ቀን በፊት ነው እዛ ለስራ ስብሰባ ነበር፣ እዛ ነበርኩ።
አሁን እቃዎቹ ከሚያመጣልኝ ሌላ ሰው ነው ከዛ የሚያመጣልኝ ከውጭ ምናምን ማለት ነው።
ከዛ ከዛ ነው የምታመጪው ማለት ነው?
አዎ፣ አንዳንድ እቃዎች ከዛ አመጣለሁ፣ ግን በሰው ነው የማመጣው። መሄድ እፈልጋለሁ። መዝናናት፣ ለስራ ሳይሆን ለመዝናናት።
አረ ችግር የለውም። እኔ እስቲ እንደውም እንሄዳለን።
እና መቼ ነው የምንሄደው? የምር?
ከ3 ቀን በኋላ እስቲ ቆይ፣ ሁለት እና ከነገ ወዲያ የሆነች ግንኙነት ቀጠሮ አለችብኝ። የሆነች ስራ ነች እዚህ፣ አንቺ ብቻ አይደለሽም። የሆነች መሬት ነገር አለች። እሷን ማስጨረስ አለብኝ፣ መግዛት አለብኝ ነገር እያሰብኩኝ ነው።
ተጨናንቀሃል በቃ በገንዘብ።
ምን ታደርጊዋለሽ? ይሄ ሁሉ ዓመት ኖሬ እንደውም እኮ
እንደዚህ ያህል ገንዘብ እያለህ ለምንድን ነው ፈተና ትለው የምትጨነቀው? አሁን የማይበት ነገር የሆነ ነገር የተጨናነቀ ስሜት።
ምን ታደርጊ ብለሽ ነው?
በቃ ፈታ በላ ተው በቃ፣ ሌላ ምን ያስጨንቅሃል? ሁሉ ነገር የጎደለብህ ነገር የለም።
ምንም የጎደለ ነገር የለም። እንደውም እስቲ ቆይ አንዴ የሆነች ስጦታ ነገር አለችኝ፣ እሷን ይዤልሽ ልምጣ።
እሺ ፍቅር።
ትንሽ ናት ግን እሺ።
ኧረ ችግር የለውም።
ቆይ አንዴ መጣሁ።
እሺ። Hello hello፣ ማለት እንዴት ነሽ? አለሁልሽ። ሁሉ ሰላም? የት ሆነሽ ነው? ዛሬ ማለት ነው ምን እንደተፈጠረ ብትነግሪሽ አታምኚም። አንድ delivery ዕቃ ማሳየኝ ምናምን ብሎ ሰው ነበር የሆነ ሰውዬ። ከዛ ቤቱ ይልሻለሁ የለቀቀ ባለሀብት ነው። እሱ የፈለገው ሌላ ነገር ነው። ህይወታችን ተቀየረ። የኔ ብቻ አይደለም የሚቀየረው ያንቺም ነው። ታውቂያለሽ? እውነት አታምኚኝም። እንደዛ ብሎኝ አሁን መሰለኝ ወጥቶ ነው እያወራሁሽ ያለሁት። በቃ ላምጣልሽ ምናምን ስጦታ ላምጣልሽ ምናምን ብሎ ወጣ። የምሬን ነው። አይደለም አዩ አታምኚም። አዎ ብታይ እንዴት እንደሚያምር አልኩሽ። ቤቱ እንዴት እንደሚያምር ምናምን ልጁም እንዴት እንደሚያምር ብታይ። የሚያወራው ስልኩ እንኳን ስንቴ ነው የሚደወልለት ለስራ ምናምን መኪና ገንዘብ ምናምን በቃ ወሬ ሁሉ ይሄ ነው። ዱባይ እንሄዳለን አለኝ ደግሞ ከ3 ቀን በኋላ። የምር አለሜ ልቀጨው ነው አልኩሽ። ግን እኔ ሲያልፍልኝ አንቺም ያልፍልሽ። አትቅኝ አትቅኝ። የምሬ እኮ ነው። እንዴት እንዴ በቃ አላሰብኩትም። የምር እንደዚህ አይነት ነገር ይፈጠራል ጭራሽ ማለት ነው። ቻው በቃ እደውልልሻለሁ። እሺ እሺ እህቴ ቻው። እህቴ እኮ ደውላ የት ሄደሽ ነው ምናምን ስትለኝ ሰው ዕቃ ላሳይ ነው ምናምን አልኳት።
መቼም ትንሽ ናት፣ ግን ያው ዱባይ መሄዳችን አይቀርም።
Oh my God, thank you። አመሰግናለሁ። እሺ ይመስለኛል እናንተ የመሰለ ሰው
ዋናው ጸባይ ነው እኔ የማየው እና አንቺም ጸባይሽን ሳይሆን እንደዚህ
መልካም ነው። የፍቅር ሰው።
እህትም አለሽ?
እህቴ ያለች። አዎ። ከዛ ከበድኩ እንዴ?
ኧረ በጣም ከባድ ነው። አታከብጂኝም። ስንት ዓመት ጂም ሰርቼ እንዴት አንቺ አርቲ ስራ አላት እንዴ? ስራ ከሌላት ችግር የለውም። እኔ ጋር የሆነች ስራ ቤት አስገባታለሁ። ምንድን ነው የምትሰራው እሷ?
ተማሪ ናት።
ተማሪ ነች? እና ትቆያለች ወይስ?
እኔ ነው ሁሉ ነገር ያው ወጪ ከእኔ ነው የምትጠቀመው። እኔ ነው የማግዛት ማለት ነው።
ከዚህ በኋላ ግን መምጣት አስቡ ነው። እና ይገርማል ግን እስካሁን ድረስ ፍቅረኛ አለመኖሩ ይገርማል።
አዎ። አይሞቅም እንዴ? አታውቅም? ኧረ ይሞቃል እኮ አውልቀው እንጂ።
አይ ትንሽ ፈልጌ ቅዝቃዜ የዚህ ሀገር አየር ሁኔታ እንደምታዩ በቃ ግራ የተጋባ ነው፣ ያመኛል። ትንሽ ነፋስ ሲነካኝ ከዛ ፈልጌ ነው። ኧረ እንዴ እንደዚህማ ባንዴ እኔ እኮ በቃ እዚህ ሀገር ላይ በተለይ ብዙ ስለማልኖር ነው በቃ አየሩ በቃ የተደበላለቀ ነው። በቃ ያው ፀሐይ ነው ስትዩ ዝናብ ነው፣ ዝናብ ነው ስትዩ ፀሐይ ነው። ያው ባለፈው አሞኝ በቃ እዚህም ደግሞ ዶክተሮቹ በተለይ በስትክክል እኮ ቆይ እሺ ልክፈትሽ፣ እዛ ጋር ነው remote አለው። ልምጣና ልክፈት እስኪ። እና እስቲ ስለ ቤተሰቦችሽ እስቲ ንገሪኝ እስቲ።
ያው ስለ ቤተሰቦቼ እኔ ብቻዬን ነው የምኖረው። ቤተሰቦቼ ጋር አልኖርም።
ምን ነው?
ያው ስራ ለስራ ብቻዬን ነው የምኖረው። ነፃነት ነው የምፈልገው።
ነፃነት ትፈልጊያለሽ? ደስ ይላል። በዚህ ሰዓት እኮ ነፃነት ወሳኝ ነገር ነው።
በጣም
እና
ያ ስለምፈልግ ያው ብቻዬን ነው ተከራይቼ የምኖረው።
የት ነው የተከራየሽው? አንዳንዴ እስቲ እመጣለሁ፣ እስቲ ቤትሽን አይልሻለሁ።
እኔ ነው አንተ ጋር የምመጣው። ወንድ ገብቶ አያውቅም ቤቴ።
እና ምን ችግር እኔ መጀመሪያው ሆናለሁ።
ነው ያው ወንድ መጥቶ ስለማያውቅ ጎረቤቶች አካባቢ ብዙ ደስ አይላቸውም። ይህ ከመቼ ጀምሮ ምናምን ስለሚል በቃ የሆነ ነገር ይመስል ምናልባት ቤት ስቀይር ምናምን አሁን ያለሁበት ግቢ ጥሩ አይደለም።
ራቅ ትላለች እንጂ እኮ የሆነች ቤት አለች የተከራያት፣ እዛ ትገቢያለሽ። ምን ችግር አለው?
አዎ ደስ ይለኛል። ችግር የለም።
ወደ
ከጊዜ በኋላ አሁን ስለሚቀርበኝ ለስራ ምናምን አሁን እዛ እሆናለሁ። ከጊዜ በኋላ አብረን አንኖርም እንዴ?
እንኖራለን። መንጃ ፈቃድ አለሽ እንዴ? መንጃ ፈቃድም አለሽ? ችግር የለውም። ታዲያ የመኪና የኔንም ትይዣለሽ እስከንገዛ ድረስ።
አዎ እንደዛ ከሆነ ጥሩ ሀሳብ።
ኧረ ከዚህ በኋላ ምንም መጨነቅ የሚባል ነገር የለም።
እሺ።
ፈታ ብለሽ እንድትኖሪ ነው የምፈልገው።
አዎ አንተ ፈታ እያልክ አይደለም እንጂ አዎ።
እና ችግር የለውም። ከዚህ በኋላ መጨናነቅ የሚባል ነገር የለም። ፈታ ብለሽ ከእኔ ጋር እንድትኖሪ ነው የምፈልገው።
አዎ ደስ ይለኛል።
አዎ እኔ እንዳንቺ ደስታ ነው ከዚህ በኋላ መኖር የምፈልገው።
እኔም ከአንተ ጋር ነው ደስተኛ ሆኜ መኖር የምፈልገው።
እንዴ
አታውቅኝም እንዴ?
ኧረ
እና ልብስህን አውላልቀውና የምሄድበት ቦታ ስላለ የምናደርገው ነገር አድርገን እንሂድ። በቃ አሁን እንደዛ እናድርግና እንሂድ። በቃ ጊዜን አንግደል።
ቆይ አንዴ ተረጋጊ እስኪ፣ ቆይ አንዴ ተረጋጊ።
ወይ ለምን እናረጋጋለን?
ተረጋጊ፣ እዚህ ጋር አንዴ ተረጋጊና ተቀመጭና ችግር የለውም እናወራለን።
እንዴ ምንድን ነው የምናወራው? ጨረስን እኮ አውርተን።
አይደለም አይደለም፣ አንዴ
ምን ነው? ምን ነው?
ችግር መኖሩ አይደለም። አንዴ ተረጋግተሽ እዚህ ጋር ተቀመጭና
አይ በቃ አንዴ እንትን እንበልና በቃ ቸኩዬ ስንቴ እናውራ?
አይ ምን ማናገርሽን ነገር አለ፣ ለዛ ነው። አንዴ ተቀመጭ ተረጋግተሽ እስኪ ተረጋጊ። መጀመሪያ አንቺም ተረጋጊ።
ምንድን ነው?
ተረጋጊ መጀመሪያ እስኪ።
ተረጋጋ። ምንድን ነው የምትቀየረው በአንዴ?
ስዩምን ታውቂዋለሽ?
ስዩም ማነው ደግሞ?
ስዩም ፍቅረኛሽ።
የማል እንዴ?
አንቺ ግን ፍቅረኛ እያለሽ እንዴት ከሌላ ሰው ጋር እንደዚህ ታደርጊያለሽ? እሱ ቀንና ሌት አፈር እየበላ ደም እየተፋ እየሰራ አንቺ እንዴት እንደዚህ ታደርጊያለሽ ከሌላ ሰው ጋር?
አልገባኝም። ማነው ስዩም?
ስዩም ፍቅረኛሽ ነው። እንደውም እሱ ነው ተከታተሉልኝ ብሎ ያው በድብቅ ካሜራ አስቀምጬ የቀረጽኩሽ ነው እና ይህ ሁሉ ነገር አሳየዋለሁ። እንደውም ለእሱ።
ባለጌ ማነው ከአንተ? ለምንድን ነው እንደዚህ አይነት ነገር የምታደርገው?
አንተ ባለጌ ነህ በጣም ወራዳ።
ፍቅረኛ እያለሽ እንዴት
ምን አገባህ አንተ? ራስህ አይደል እንዴ እንደዚህ እንዳደረገ?
ተረጋጊ መጀመሪያ። እንደውም እንደዚህ ስትሆኚ ሁሉንም ነገር አሳየዋለሁ። ይሄንን
እገልሃለሁ። አንድ ነገር ስታደርግ ልክ
ይሄንን ሁሉንም ነገር አሳየዋለሁ።
ቆሻሻ የራስህ ስራ አታሰራ።